ጤና ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ጀነራል አበባው ታደሰ ጦርነቱ አላለቀም፣ ትግራይ እንገባለን አሉ። ህወሓት ወደ አዲስ አበባ ከተማ ተቃረብኩኝ ባለበት ወቅት የውጭ ሀገር ኃይሎች አዲስ አበባን ለመቆጣጠር ኃይል አዘጋጅተው እንደነበር የኢትዮጵያ ጦር ኃይሎች ምክትል ኢታማዦር ሹሙ ጀነራል አበባው ታደሰ በፋና ቴሌቪዥን ላይ ቀርበው ተናግረዋል። ጀነራል አበባው ጣርማ በር ሲገባ እኮ ሰላም አስከባሪ ለማስገባት ዝግጅት እየተደረገ እገሌ ሀገር እገሌ ሀገር ልል እችላለሁ፣ ሚሽነሪ ወታደር እየተዘጋጀ እነሱን የሚያግዝ የሽግግር መንግስት እየቆመ፣ የሽግግር መንግስት ለማቋቋም ሰነድ ተዘጋጅቶ የስልጣን ክፍፍል እየተጀመረ፣ ሸኔም የኦሮሞን የመገንጠል ጥያቄ እንዲያነሳ እየተስተካከለ ሀገር ነው እኮ የነበረው ብለዋል። ነገር ግን በተካሄደው የዘመቻ ለህብረ ብሔራዊ አንድነት ሀገርን ከብተና ማዳን እንደተቻለና ሀገር እንደዳነ ጀነራሉ ተናግረዋል። ጀነራል አበባው የመጀመሪያው ውጤት ሀገር ነው የዳነው፣ ሀገር ከብተና ነው የዳነው። ጠቅላይ ሚኒስትሩ ሲገቡ የኔ ጠቅላይ ሚኒስትርነት ከሀገር በላይ አይደለም፣ ምንም ማለት አይደለም ነው። ይሄን ሁሉ ጉድ ስለሚያውቁ ስለዚህ ሀገር ከማውቀው ወንድሞቼ ጋር ሆኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነው የሄዱት። ያን ያክል የሚያስኬድ ነገር ነበራቸው ወይ ተብሎ ከተጠየቀ ግን ኢትዮጵያን ሊያፈርሷት ጫፍ ደርሰው ነበር ብለዋል። ጀነራል አበባው ታደሰ የሀገር መከላከያ ሰራዊት ወደ ትግራይ ዘልቆ ያልገባበትን ምክንያትም ከፋና ቴሌቪዥን ጣቢያ ተጠይቀው በሰጡት ምላሽ ለምንድን ነው የቆምነው የሚለው በጣም ጥሩ ጥያቄ ነው። ለምን ቆምን የሚለው ሲገለጽ ምዕራፍ አንድን ጨርሰናል ነው የሚለው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው ሲሉ ሰራዊቱም ለቀጣይ ግዳጅ እየተዘጋጀ መሆኑን ገልጸዋል። መቀሌና ትግራይን ግን የኢትዮጵያ ግዛት ነው፣ ማንም እኛን አያቆመንም፣ እንገባለን፣ ጠላት እናጠፋለን። ይሄ ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም ብለዋል። በዚህ በኩል ሸኔ ነኝ፣ በዚህ በኩል ቅማንት ነኝ፣ በዚህ ምናምን ነኝ የሚል ነገር ከዚህ በኋላ አይሰራም። የጊዜ ጉዳይ ነው። አሁን አንድ ትልቅ ግዳጅ ስላለን ጠላት ስላለን ነው እንጂ ይህ የጊዜ ጉዳይ ነው፣ መጥፋት አለበት። መጥፋት ማለት ምን ማለት ነው? ይህ የትጥቅ አንስቶ በሀገር ውስጥ መዋጋት የ21ኛው ክፍለ ዘመን ስልጣኔ አይደለም። ስልጣኔው በሀሳብ ነው፣ ሀሳቡን ይሸጥ ሲሉ ተደምጠዋል። ኦባሳንጆ ለኢትዮጵያ ግጭት ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል ማለታቸው ተሰማ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ለኢትዮጵያ ግጭት ፖለቲካዊና ዲፕሎማሲያዊ መፍትሄ ለማስገኘት ከምንጊዜውም በላይ አሁን መልካም እድል ተፈጥሯል የሚል ተስፋቸውን ገልጸውልኛል ያሉት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ናቸው። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ይህን የገለጹት ባለፈው ሳምንት በመቀሌ ከህወሓት መሪዎች ጋር ተነጋግረው ከተመለሱት የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ ጋር በስልክ መነጋገራቸውን ተከትሎ በጽህፈት ቤታቸው በኩል ባወጡት መግለጫ ነው። ጉተሬዝ በመግለጫቸው ኦባሳንጆ የኢትዮጵያ መንግስትና ህወሓት ለግጭቱ ሰላማዊ መፍትሄ ለመፈለግ እያደረጉ ያሉትን ጥረት እንዳብራሩላቸው ገልጸዋል። ኦባሳንጆ ለግጭቱ ፖለቲካዊና ዲፕሎማሲያዊ መፍትሄ ለማግኘት ከምን ጊዜውም በላይ አሁን መልካም እድል ተፈጥሯል የሚል ተስፋቸውን እንደገለጹላቸው ያመለከቱት ጉተሬዝ፣ ሆኖም በአንዳንድ አካባቢዎች አሁንም ድረስ የቀጠለው ወታደራዊ እንቅስቃሴ ለሰላማዊ መፍትሄ ፍለጋው እንቅፋት ሊሆን እንደሚችል ስጋታቸውን እንዳጋሯቸውም ጠቁመዋል። ዋና ጸሐፊው ይህንኑ ለመቅረፍ ተፋላሚ ወገኖች በአስቸኳይ ተኩስ አቁም እንዲያደርጉ ጥሪ አቅርበዋል። ቱርክ የአዲስ አበባውን ኤምባሲዋን ወደ ኬንያ ልታዘዋውር ነው መባሉ ሐሰት ነው ተባለ። ቱርክ ኤምባሲዋን ወደ ኬንያ ናይሮቢ ልታዘዋውር ነው የሚለውን ዜና ያሰራጨው T24 የተሰኘው የዜና ምንጭ ሲሆን እሱን ዋቢ አድርጎ ዘመን የተሰኘው ጋዜጣ ለሌሎች ሚዲያዎች ለማዳረስ መሞከሩን ጋዜጠኛ ስሌማን አባይ አጋልጧል። ጋዜጠኛ ስሌማን ከኤምባሲው አጣራሁት ባለው መረጃ መሰረት ለጥቂት ቀናት የተዘጋው በአዲስ አበባ የቱርክ የኤምባሲ አገልግሎት ከመጪው ሰኞ ጀምሮ ይከፈታል፣ ሙሉ አገልግሎት ይሰጣል በማለት ኤምባሲው የፈጠራ ወሬዎችን ይበልጥ በሚያመክን ብስራት ተገልጋዮችን ተቀብሎ እንደሚያስተናግድ ገልጿል። የቱርክ ኤምባሲ ከአዲስ አበባ ወደ ኬንያ ሊዘዋወር ነው በሚል ያስነበበው ዘመን የተሰኘው ጋዜጣ የቱርክ ሲሆን በኤርዶጋን ላይ መፈንቅለ መንግስት በመሞከር በአሜሪካ ከለላ ስር የሚገኘው ፖለቲከኛ የፈቱላህ ጉሌን ልሳን መሆኑ ታውቋል።
ዘመን ጋዜጣ በሚያሰራጨው የሽብር መረጃ የተነሳ በቱርክ መንግስት እገዳ የተጣለበት ሲሆን T24 የተባለውም የዜና ምንጭ ጸረ ቱርክ ፕሮፓጋንዳ የሚነዛ የጉሌንና የምዕራባውያን አገልጋይ ልሳን ነው። ግለሰቦች ከቅዱስ ዑራኤል ቤተክርስቲያን የተከራዩዋቸው 20 መጋዘኖች ተቃጠሉ። እያንዳንዳቸው እስከ 10 ሚሊዮን ብር ግምት አላቸው የተባሉ 20 የሚደርሱ የሴራሚክና ሌሎች የተለያዩ እቃዎች ማስቀመጫ መጋዘኖች ዛሬ ጥር 12 ቀን 2014 ዓ.ም ከሰዓት 8 ሰዓት ከ30 አካባቢ በተነሳ የእሳት ቃጠሎ ወድመዋል። ሪፖርተር ጋዜጣ አጣራሁት ባለው መረጃ ቃጠሎ የደረሰበት አንድና ሰፊ መጋዘን ሲሆን በውስጡ የተከፋፈሉ 20 ክፍልፋይ ዕቃ ማስቀመጫ መጋዘኖች ይገኛሉ። የባኞ ቤት መታጠቢያ ዕቃዎች፣ የህንፃ መሳሪያ ዕቃዎችና ሌሎችም የተለያዩ ዕቃዎች መቃጠላቸው ታውቋል። መጋዘኖቹን የተከራዩት ግለሰቦች ለማስቀመጫነት እንደሚጠቀሙበትም ሪፖርተር ያነጋገራቸው ሰራተኞች ተናግረዋል። እሳቱ የአካባቢው ህብረተሰብና የአዲስ አበባ ከተማ አደጋ ስጋትና አመራር ኮሚሽን እሳት አደጋ መከላከል ሰራተኞች በጋራ ባደረጉት ርብርብ ከአንድ ሰዓት ገደማ በኋላ በቁጥጥር ስር ሊውል ችሏል። ንብረትነቱ የቅዱስ ዑራኤል ቤተክርስቲያን ሲሆን የእሳቱ መነሻ ምክንያት ይህ ዜና እስከሚጠናቀርበት ሰዓት ድረስ አልታወቀም። በሳዑዲ አረቢያ በችግር ውስጥ ከሚገኙ ኢትዮጵያውያን ጋር በተገናኘ የሚሰራ ልዑክ ወደ ሀገሪቱ ሊያቀና መሆኑ ተነገረ። በሳዑዲ አረቢያ በችግር ውስጥ የሚገኙ ኢትዮጵያውያንን ለመመለስ የሚሰራ ልዑክ ወደ ሀገሪቱ ሊያቀና መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ወደ ሳዑዲ አረቢያ የሚያቀናው የልዑካን ቡድኑ ከሃይማኖት አባቶች፣ ታዋቂ ግለሰቦች፣ ከውጭ ጉዳይ ሚኒስቴርና ሌሎች ከሚመለከታቸው አካላት የተውጣጣ መሆኑንም ቃል አቀባዩ አመልክተዋል። የልዑካን ቡድኑ የቪዛና መሰል ቅድመ ዝግጅቶች እንደተጠናቀቁ ወደ ሳዑዲ አረቢያ እንደሚጓዝም ነው የጠቆሙት። በሳዑዲ አረቢያ የሚገኙ በርካታ ኢትዮጵያውያን በአሁኑ ጊዜ በችግር ውስጥ እንደሚገኙ የሚወጡ መረጃዎች ያመለክታሉ። እንደ ውጭ ጉዳይ ሚኒስቴር መረጃ ከሆነ 80 ሺህ ህጋዊ ፈቃድ ያላቸውና የሌላቸው ኢትዮጵያውያን በሳዑዲ እስር ላይ ይገኛሉ። የአርቲስት ኑሆ ጎበና የቀብር ስነ ስርዓት ዛሬ በአዳማ ከተማ ተፈጸመ። አርቲስት ኑሆ ጎበና ለኦሮሞ ኪነ ጥበብና ለአፋን ኦሮሞ እድገት ካደረገው አስተዋጽኦ በተጨማሪ የኦሮሞ ሕዝብና የብሔር ብሔረሰቦች መብት እንዲከበር ከፍተኛ አስተዋጽኦ ያበረከተ ታላቅ አርቲስት ነበር። አርቲስቱ በተለይ ቶኩማ፣ ኢሲንያምቲ ሃርሜን በሚሉና የህዝብ አንድነት በሚያጠናክሩ የሙዚቃ ስራዎቹ ይታወቃል። በቀብር ስነ ስርዓቱ ላይ የፌዴራልና የክልሉ መንግስት አመራሮች፣ የኪነ ጥበብ ባለሙያዎችና የአርቲስቱ ወዳጆች ተገኝተዋል። አርቲስት ኑሆ ጎበና በድሬዳዋ ከተማ ቀፊራ ገንደጋራ ነበር በ1940 ዓ.ም የተወለደው። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።